እዚህ ጋር አንተ ይህንን አደረግክ እንጂ ብዙ ታሪክም ሰርተሃል። የሰራው ምንድን ነው? የተለያዩ ወንድማማቾችን አንድ አድርገሃል። እማናወራ ሰዎች፣ የማንነጋገር ሰዎችን ሰብስበህናል። ጥምረት ፈጥረህልናል። ወንድማችንን ብቻ ነፃ ማውጣት ብቻ ሳይሆን ሰብስበህናል። እንደ አባት፣ እንደ ጀግና ሰብስበህናል። እንደ ወንድም ሰብስበህናል። እንደ መሪ ሰብስበህናል። በተለይ እዚህ ቲክቶክ ላይ ያለውን የተበታተነውን ፖለቲካ፣ የተበታተነውን ብዙ ቦታ የምንረግጠውን አንድ አድርገህናል። ለዚህ ክብር ይገባል። ጀግና ነህ። የእናትና የአባቶች አምላክ ይጠብቅህ፣ ከክፉ ነገር ይሰውርህ። ለአንተ አንድ አደራ ማስተላለፍ ፈልጋለሁ። በተአምር በተአምር በቪዲዮ እንዳትወጣ። እዚህ ቲክቶክ ላይ ያለው maybe ጀግና ጀግና
2000 ምናምን ሰዎች ያላችሁ ይሄ ነው እንዴ ፍቅራችሁ? እስኪ gift ለቀቅ ለሞራሉ ነው።
ግለጹለት። አዎ።
እሱ ምንም gift አይፈልግም እናውቃለን፣ ግን ፍቅራችሁ ነው። አንተ እንደማትፈልግ አውቃለሁ። ችግር የለውም።
እና በተአምር በቪዲዮ እንዳትወጣ። ስለዚህ በቪዲዮ በፍጹም እንዳትወጣ። እሺ?
እየተፈለኩ ነው እና ነው። በሌላ ጊዜ እመጣለሁ። ሁላችሁም ከልብ አመሰግናለሁ።
እሺ አሳረኛው በጣም እናመሰግናለን። ምናልባት ሀብትሽ የሆነ ነገር
ሀሳቤ please፣ አንድ ጊዜ ከይቅርታ ጋር ወንድሞች።
አማራዊት እንጠብቃትና እዛ ትወርዳለህ። እሺ አማራዊት ቀጥይ።
ነው ብዙም ንግግር አልችልም። በጣም ነው የምንወድህ የድፍን አማራ ወንድም ደመላሽ ነህ፣ የኔ ኩሩ፣ የኔ ጀግና፣ የኔ ጨዋ። በነገራችን ላይ ሁላችሁም እዚህ ጋር ያላችሁት ሚኪ፣ ጆከር፣ አቡፋኑ ሁላችሁም ስማችሁን ጠርቼ አልዘልቅም እና በጣም ጨዋ ናችሁ፣ ጎበዞች ናችሁ። በእውነት አሳረኛው ድጋሚ ለእናቱ ወልደህ እንደሰጠኸው ነው የምቆጥረው። ጀግና ነህ። በአጠቃላይ እግዚአብሔር ይጠብቅህ። ልክ እንዳለው ኪንግ ቪዲዮ እንዳትወጣ፣ ቪዲዮ እንዳትወጣ እሺ። ብዙ መንጋ ስላሉ፣ ብዙ ቆሻሾች ስላሉ ማለት ነው። ስለዚህ እወዳችኋለሁ። አንድ አድርገህናል። እግዚአብሔር ይጠብቅህ ባለህበት ላይንም አለም በቃ ፈጣሪ ይጠብቅህ ነው የምለው። ሁላችንንም ፈጣሪ ይጠብቀን፣ ፈጣሪ ይጠብቃችሁ። ራሳችሁን ጠብቁ ወንድሞቼ፣ እህቶቼ። እወዳችኋለሁ ሁላችሁ።
Thank you ሰሚራ።
መስጠት gift ምናምን መስጠት አልችልም። በአቦ ፋኖ በኩል የተወሰነ ትንሽዬ gift ብሰጥ ደስ ይለኛል።
እሺ፣ ኧረ ችግር የለውም። አይ ችግር የለውም። አይ ዝም ብለህ ነው እንደዛ ልትሳቀቂ ምናምን አይደለም።
ኧረ ችግር የለውም። የምር።
ሁሉንም አመስግናቸው። እድሉ ያንተ ነው። ያው ብዙ ሰዎች ምስጋና ሊያቀርቡ ይፈልጋሉ፣ ግን ጊዜ ስለሌለ አንዴ ለሁሉም መልእክትን አስተላልፍ። እድሉ ያንተ ነው ወንድማ።
አይ መልእክቴን በሌላ ጊዜ ባስተላለፍ ይችላችሁ ይቻላል። ሚኪ አንድ ጊዜ ተረዳኝ።
እሺ፣ በቃ ይመች አባቴ ይመች። እሺ ወንድም አለም ራስን ጠብቅ። እሺ።
እሺ ወንድም አለም።
ቅድም እንዳለው በቪዲዮ ምናምን የሚባል ነገር እንዳታስበው።
አዎ።
ሰላም ብያለሁ።
እኔ ሀሳብን አልጨረስኩም። እሱ እንትን ስላለ የምትቀርቡት ልጆች፣ በተለይ የምትቀርቡት ልጆች በቪዲዮ እንዳይወጣ አድርጉ።
ኧረ አይወጣም፣ አይወጣም።
አንዴ ነው። ሁለተኛ ደግሞ ሚኪዬ maybe ደግሞ አካባቢ መቀየርም ካለበት አካባቢ መቀየር መቻል
እሱ በውስጥ ነው አማን። እንደዚህ እንደዚህ አይነት ነገሮች እንደዚህ እንደዚህ አይነት
Nice፣ እናመሰግናለን።
እሺ okay። ሌላ እዚህ ያሉትን ዱብ ዱብ ላድርጋቸውና ሀብትሽ።
ሰላም ብያለሁ ንጉሱ፣ ሁላችሁንም ላይ ምታችሁ ሰላም ብያለሁ።
ሀብትሽ ኤርሚያስ ትቀጥላለህ።
እንዴት ናቸው?
ነሽ?
አሳረኛው እምነትም ደመላሽ ነው። እውነት ለመናገር ያው እኛ ቃል የገባ ነው አለን። የአንተ ልጆች የሚኪ የበቀል ብርጌዶች ሽልማት አለን። ለሱ በውስጥ የሆነ ነገር እንድታደርግልን ብቻ ነው እኔ የምጠይቀው፣ ሌላ ምንም አይደለም።
Thank you, thank you፣ እናመሰግናለን። ችግር የለውም ያመቻችላል።
ቻቻለ
Thank you ናት ኤርሚ my king, my king ፋኖ።
ሚኪ Thank you brother፣ ሁላችሁም አንተም ሁላችሁ አመሰግናለሁ። ያው ስራ ስለሆንኩ አመስግኛችሁ ልወርድ ነው። በርቱልኝ brother።
እሺ።
ይህን ነው የምላችሁ brother፣ በርቱልኝ። ሰላማችሁ ይብዛ።
Okay, thank you ናቲ፣ እናመሰግናለን። እኛም በርታት። ኤርሚ ማን ነው? ኤርሚ እያልኩኝ ማን ነው? ማይኪንግ።
ወይ ችግር የለውም አባቴ። በመጀመሪያ ይህን እድል አግኝቼ አሁንም በዚሁ እንትን ስላልኩኝ በጣም ደስ ብሎኛል። ሰላማችሁ ብዝት ይበልልኝ ውዶች፣ ውድ የአማራ ልጆች። እንግዲህ አንዳንድ ጊዜ ጊዜዎች ይወልዱታል ጀግናን፣ ጭንቅ ይወልዳል ጀግና ሚኪ። እና ብዙዎች አሉ እንደዚህ በቸገረህ ጊዜ አማራ ምን ያደርጋል መሰለህ፣ ያው የወጣበት ነው። ጥቃት ሲመጣበት እንግዲህ እኔ የገጠር ልጅ ነኝ። ያወርዳል፣ የሰቀለውን ከጣሪያ ላይ ወረድ ያደረግና ወልወል ወልወል ያደረግና እስኪ ንካኝ፣ አንተም ታረከው እኔም አደርገዋለሁ ይልሃል። እና የዛ ቢጤ ነው። እኔ ለኒስ በጣም surprise ነው። በእርግጥ ብዙ ወንድሞች አሉን፣ ግን ይሄንን መስራት ይሄንን ጀግንነት
አላከም እኮ ጆከር ጆከር የምትሉ እህቶችና ወንድሞች እየፈለግኩት ነው። እሺ ቀጥል፣ ይቅርታ።
Okay፣ ችግር የለውም። እና ይሄን ወንድማችንን በዚህ በጨነቀ ጊዜ እኛው እንኳ ጨንቆን ብዙ ያሰብን ግን አለሁላችሁ ብሎ በዚህን ሰዓት የእውነት ነው ምልህ ብዙ ውስጣችን ያልታመመ አማራ የለም። በእርግጥ ብዙዎች ተለያይተን በሀሳብ ልዩነት ነበር። አንድ ያደረገን የእውነት አሁን እኔ ሚኪ በጣም እወዳለሁ፣ አከብርሃለሁ። በውስጥህ እስከ ዛሬ የነበረው ቅሬታውን ከጓደኞቹም ከአንዳንድ ሰዎች ጋርም ያለህን ቅሬታ በዚች በ3 ቀን በ4 ቀን ውስጥ ምን ያክል ውስጥህ ጥርት ብሎ በቃ ለካ እንደዚህ ደርሰናል፣ እንደዚህ ተፈላልገናል ያልክበት ሰዓት አልተፈጠረም? ሚኪ የእውነት ነው የምልህ።
Yeah፣ እውነት ነው።
እኔ በቃ ትልቅ ነገር ነው የተሰማኝ። የእውነት ነው የምልህ። እኔ ለእኔ ትልቅ ጀብዱ ነው ማለት ይሄ ነገር እንደዚህ መፈጠሩ፣ በዚህን ሰዓት እንደዚህ በመፈላለጋችን አለሁ መባባላችን ትልቅ ነገር ነው። እና ምን ለማለት ነው ፈልገው ሚኪዬ፣ አሁንም ብዙ ነገሮች ይጠብቃሉ። እንደናንተ አይነት ሰዎች ብዙ መስራት ያለባችሁ ነገሮች አሉ። ይሄ እንደዚህ እንደ ቀላል የሚታይ ነገር አይደለም። አማራ ብዙ ጠላቶች አሉት። እየሳቁ ከውስጣችን ጠላት ብቻ አይደለም ጥርሱን እያሳየ ብዙ እነዛን ነገሮችም ትኩረት ሰጥታችሁ መሰራት ያለበት ነገር ስራ ይኖራል ብዬ አስባለሁኝ። ሚኪዬ አላብዛብህ፣ ብዙ ወንድሞች አሉ። እንግዲህ አሳረኛው ፋኖ የሚለውን ማይጌ ነው ለኒ የአባቱ ልጅ ያሳምነው ልጅ ዳግመኛ ተወልዷል። የእውነት አይተነዋል፣ ዳግመኛ አይተነዋል። ብዙ አሉ እንደሱ አይነት። ይሄን ሰው አሁንም ቢሆን በቃ ሚዲያ ላይ እሱ እንደዚህ እንዲቀርብ ባታደርጉ ሚኪዬ በቂ ነው። አንዳንድ ነገር መወያየት ከፈለጋችሁ
እውነት ለመናገር ማይኪንግ ፋኖ ስለላከ ነው እንጂ እኔ በቅርብ ርቀት ነው እንጂ እንደዚህ አይን ውስጥ እንዲገባ ምናምን አልፈል። ያው ቅድም ላከ ነው ማስተናገድ ነበረብኝ እሱ ለዛ ነው።
ትክክል። በቃ ያው ይህ እንዲያው ሀሳቤን ለመግለጽ ነው እንጂ ይጠፋል ብዬ አይደለም ወንድም አለም። እና የወንድማችን ያለበትንም ቦታ ተሂሳብ አስገብተን calculate አድርገን ማድረግ ያለብንን ነገር በውስጥ
ግድ ነው
የሚለውን ነገር አማራም
ግድ ነው ይሄ።
ጌታን እኔ ሚኪዬ እኔ ለአንተ ነው የምነግርህ፣ እግዚአብሔርን ወንድሞች እዛ 1000 ምናምን አለ ለእሱ እኔ በዛን ቀን ያለ ተይዞ እንደዛ ሲሆን አይቼ አለች የክፉ ቀን ያልኳት ማለት ነው። አገሬ ብሆን ለሱ ብሸልመው እኔ አይቆጨኝም። የእውነት ነው የምልህ።
በስ ብዙ ስሜቶች አሉ። ለማንኛውም እወዳቸዋለሁ አማራዎቼ። አሁንም አንድነታችን ነው የሚያዋጣን። ከዚህ የበለጠ ያ የተጋረደብንን ጠላትን እንዴት መመከት እንዳለብን የተገለጠልን ይመስለኛል። አሁንም በርቱ፣ አላብዛባችሁ። ሚኪዬ ሰላም ብዝት ይበልልኝ። በዚሁ አጋጣሚ አቡ ፋኖ ጆከር የሳይበሩ ድሮን ትላለህ። My king, my king ጆከርዬ በጣም አከብራለሁ። እድሉን አግኝቼ አንተ ጋር ለመገናኘት ያው ብዙ ጊዜ አስባለሁኝ። እግዚአብሔር በፈቀደ ጊዜ አንተን ለማናገር ጉጉት አለኝ። በተረፈ ጀግኖቼ በርቱ፣ ስራ ስሩ። ሚዲያ ላይ ያለውን ነገር ትታችሁ ራነሳችሁ ነኝ። የአማራ ግዴታችንን ሁላችንም እንወጣ ማለት ነው የምወደው። ሰላማችሁ ይብዛልኝ። እድሉን ስለሰጠኝ ሚኪዬ ክበርልኝ ወንድም አለም።
Thank you ወንድም አለም፣ እኔም በጣም አመሰግናለሁ ስለመጣ thank you። እዚህ 1000 ምናምን ሰዎች ያላችሁ የእኔ ቤት warning ነው። ከቻላችሁ profile ላይ እየገባችሁ 20 20 ጊዜ copy link አድርጉልኝ። 20 20 ጊዜ ማለት ነው።
ይሁን የምትጽፈውን አይተኸዋል?
ኩዊን አላየው።
አስቢያት ነበረ አልገባችም። እና የምትጽፈው አላት።
ኩዊን የኛ
የእኛ ኩዊና።
ነይ ግቢ ኩዊን።
አስቢያት ነበር አልገባችም። አይ እንትን ነው account ኡን ነው የምትለው። ያው ጠላትም ወዳጅም follow ስላደረገው ልጁን እሱ ላይ ነው እሱ ሀሳብ እየሰጠች ያለችው።
Okay, yeah, አይ እኔ በመቀደም ዘግቶታል ምናምን ብቻ እስኪ አይ በዚህ አንዳንድ ሰዎችን አናገራለሁ ብዬ እጠብቃለሁ እና ውስጣዊ ስራ መሰራት አለባቸው ብዬ አምናለሁ።
ዋትሳፕ ላይ መልዕክት አለ።
ዋትሳፕ አሁን ነው የለም፣ አልመጣልኝም። Account የተዘጋ ቴሌግራም አድርጌው እስኪ ለእኔ ከሆነ link ላይ።
ሚኪ አንድ ነገር ተናግሬ ልውረድ ወንድም።
እሺ ቀጥል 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 ወንድም አለ።
ሚኪ በጣም በጣም ስላገኘሁህ እድለኛ ነኝ። የ21ኛው ክፍለ ዘመን ምርጥ እንቁ ጀግኖች አማራ ስለተወለዳችሁ ከምገልጸው በላይ በምን ቋንቋ እንደምገልጽላችሁ አላውቅም። ምክንያቱም እኩል ከእናንተ ጋር እያየን እየተከታተልናችሁ ነበር። በጣም ትልቅ ክብር ነው ያለኝ ለአንተ፣ በጣም ትልቅ ክብር ከምገልጸው በላይ ለአንተ፣ ለጆከር፣ ለአቡፋኖ እግዚአብሔር ሰላማችሁን ያብዛላችሁ እያላችሁበት እድሜ ከእንጀራ አለም ከጤና ይስጣችሁ።
አሜን ወንድም አለም።
ብቻ ለእኔ በምን ቃል እንደምገልጻችሁ አላውቅም። በአሁኑ ዘመን አንድ ያደረጋችሁን እናንተ ናችሁ። ያ ጀግናው እንዳለ ሆኖ ቅድም ወንድማችን እንደገለጸው አንድ አድርጎናል፣ አንድ ሆነናል። አሁንም አንድነታችን መጠበቅ ነው ያለብን። አንድነታችን የምናስከብረውም በራሳችን ሁሉን ነገር። በርቱልኝ፣ ጠንክሩ። እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ራሳችሁን ጠብቁ። አንድነት ስለፈጠራችሁ ጆከርን በዚህ አጋጣሚ ባገኘው መልካም ነበር። ያው ይሰማል፣ ይደርሰዋል ብዬ አስባለሁ። ክብር ለእናንተ ይሁን።
እዚህ 1000 ምናምን ሰዎች እየታያችሁ ነው። አንድነታችሁ ላይ ትክክል ስለሆነ ይህ ልጅ ያስቀመጠው point ማለት ነው። ይኸውላችሁ አንድ ስለሆነ ብዙ ጫና ፈጥረናል፣ ውጤት ማምጥተናል፣ በፈጣሪ ፍቃድ ማለት ነው። ነገ እንግዲህ ህይወትና ችግር አብረው ነው የሚኖሩት፣ አይነጣጠሉም። የአንድ ሳንቲም ግልባጭ ናቸው። ችግር ከሌለ የደስታን ጣዕም አታውቀውም። That means አንድነታችሁ ላይ ትኩረት አድርጉ። በውስጣችሁ የሚገባ በመሰለኝ በደሳለኝ ዝም ብሎ ይሆናል ሌላ ነገር ውስጥ እንዳትገቡ። ይህ የተያዘው ጥምረት መቀጠል አለበት። ያ ይህ የተያዘው ውህደት መቀጠል አለበት። የሀሳብ ልዩነት ያላችሁ ሰዎች እንኳን ብትኖሩ በመከባበር ተለያዩ። በመከባበር አንቺ እንደዚህ አንተ እንደዚህ ምናምን ማለቱ አያስፈልግም። ለምን ከትርፉ ኪሳራው ነው የሚበዛ። ቆይተንበታል። ይህም point ምንም የመጣ ነገር የለም፣ ኪሳራ ነው። አንድነት ግን power ነው። አንድነት ጉልበት ነው። አንድነት አቅም ነው። አንድነት ክንድ ነው። አንድነት power ነው፣ ጉልበት ነው፣ አሸናፊነት ነው። ያን ሁሉ ሰው ባይረባረብ ከስር ያላችሁ ጀምሮ ዝም በሉ ስንላችሁ ዝም በማለት ብዙ ነገር እና ያቺ ነፍስ የተጨነቀች ነፍስ ልትድን አትችልም ነበር። የሰው ልጅ የሀብት ጥግ፣ የሳይንቲስት ጥግ፣ የምሁራን የሊቃን ጥግ መተካት ማይችላትን ነፍስ ተክታችኋል፣ እንዳጠፋ አድርጋችኋል። እና ያ ደግሞ የአንድነት ውጤት ነው ማለት የምችለው። 100 ምናምን ሰው request ልኳል።
እሺ፣ የጀግናን አደራ ጀግና ይረከበዋል። በርቱልኝ።
እሺ ወንድም አለ፣ thank you ስለመጣም አመሰግናለሁ ወንድሜ። Thank you, thank you አባት።
እሺ።
ፒንክለር።
የሚኮ።
100 ምናምን ሰው request ልኳል።
እና እንዴት ልታስገባቸው ነው? ዳይ።
እንዲያው ባካችሁ በ comment ሀሳባችሁን ግለጹልኝ ባካችሁ። ሌላ ጊዜ ልገብዛችሁ።
አቡ ደህና ነው? ተገናኝታችኋል?
ደህና ነው መሰል። ቅድም ጆከር ጠቆም አድርጎኛል። አይ እኔ እንኳን ኔትወርክ አለበት ቦታ አይደለም መሰል ያለው፣ ስልክ ስደውልለት አላነሳልኝም። ግን እንደሚናፈሰው ነገር አይደለም ይመስለው። ያው ይተኛሉ ማለት አይደለም፣ ግን ጠላቶቻችን ያው ጥንቃቄ ያስፈልጋል። በተለይ ከፊት ያሉ ልጆች ጥንቃቄ ያስፈልጋል በጣም።
በነገራችን ላይ generally ትግሉም እንደዚህ አንድነት እንደሚያስፈልገው አስተምሮን ያለፈ ይመስለኛል። አብዛኛው በተለይ እዚህ social media ላይ active ለሆኑ ማህበረሰባችንን ለማንቃት የተሰለፍን ሰዎች፣ በየትኛውም ቦታ ላይ የምንሳተፍ ሰዎች ይሄ ነገር አስተምሮን ያለፈው ነገር ያለ ይመስለኛል።
ከዚህ በላይ የሚያስተምር ነገር አለ ብለሽ ነው ፒንክለር? ሂጂበት እስኪ።
ያ ከዚህ በላይ የሚያስተምር ነገር አይኖርም እኮ። ይሄ አስተማሪ ነው። ይሄ አሁን የአሳረኛው ተግባር አንድ የትላንት የተፈጠረው ተግባር አንድ እንድንሆን፣ አሳረኛው ወንድሙን አያውቀውም። በህይወት ያተረፈውን ወንድሙን ስጋ ዘመዱ አይደለም የሚያውቀው አይደለም፣ ወንድሙ ስለሆነ አማራ ደሙ ስለሆነ ነው ያተረፈው። ከየት እንደሆነ እንኳን አያውቅም። በተለይ በቀበሌና በጎጥ ተወሽቆ ትግሉን ወደኋላ የሚጎትት ስራ የምንሰራ ሰዎች ልንቆጠብ ይገባል። ቆም ብለን ልናስብ ይገባል። ህዝባችን ችግሩ ከዛ በላይ ነው። ህዝባችን መከራው እየጨመረ ነው የመጣው። ትላንት ከትላንት ወዲያ በሚግ 23 ነው ቤተ አማራ ሲደበደብ የነበረው ወሎ አይታችሁት ከሆነ፣ እና ከድሮን ወደ ሚግ ተቀያይሯል የስርዓቱ የዘር ፍጅት። So ይህንን እያየን ቆም ብለን እናስብ። ይሄ ምንም የማያውቀውን ወንድሙን ከሞት የታደገ ልጅ፣ አማራነት ማለት የህልውና ትግል ማለት ይሄ ነው። በቃ የአማራነትን ጥግ ነው ያሳየው። አንድ ቀን በእጁ ጎርሶ ማያውቀውን ልጅ ነው ያተረፈው። የህልውና ትግል ማለት ይሄ ነው። አንድ ሰውን ማትረፍ ማለት ነው። ወንድምህን ካጠገብ መታደግ ማለት ነው። እዚህ ቁጭ ብለን ድንቁርናን train የምናደርግ ሰዎች ቆም ብለን ልናስብ ይገባል። ይህንን ነው ማስተላልፈው መልእክት ሚኮ።
ማርያምን ይኸው እጄ እንደዚህ ብሎ ነው ያለ ሪፖርት እያደረጉት ነው ማለት ነው። ትናንትም እንደዚህ ብሎ ነበረ።
ቀንና ሌሊት ሚኮዬ፣ ቀንና ሌሊት ቁጭ ብላችሁ እናንተም ማለት ነው። ይህ platform የምንጠቀምበት ነው። Copy link አድርጉት። ቢዘጋ የምንጎዳ ሁላችንም ነን። ቀንና ሌሊት ቁጭ ብላችሁ ቤታችሁን ከፍታችሁ እናንተ ዙፋን፣ አንተ ሁላችሁም እዚህ ተግባር ላይ ራሱ የተሳተፋችሁ ሰዎች በእውነት ምስጋና ይገባችኋል። የወንድማችሁን ህይወት ለማትረፍ የደረሳችሁ ሰዎች እና
ይሄ ሁሉ ውጤት ነው ፒንክለር። ይሄ ሁሉ የተረባረበበት የተደማመጠበት በጣም ሰከን ያለ ዝም በሉ ስንላቸው ስሜታቸውን ውጠው ከስር ያሉት ወንድሞቻችን ጸጥ ያሉበት የሁሉ የጋራ ውጤት ነው። ይሄ
ሚኮ፣ በዚህ አጋጣሚ በመሀል አንድ ልጅም ህይወት ተርፏል፣ አትርፈዋል። እነ ዙፋን ታውቃለህ።
ያ በስህተት ያ እንትን ነው እኮ ልጁ ወደ ስራ እየሄደ ነው የነበር እና ያ እንትን ቪዲዮን አጥፉልኝ ምናምን ያለው ልጅ አለ። በበቀደም በዚህ አቅርቤው ነበር።
እኮ በቪዲዮ አምጥተውት ነበር፣ አይተኸዋል አይደል?
ያ የሆነ እንትን አስበው ግን አሰሪው ደረሰ።
ያ ደረሰ እና ይሄ ቀላል አይደለም። እውነት ልጁ ህፃን
ያ ብዙ ርቀት የሆነ ሊሆን እንደ ሀገር ቤቱ ሊወሩን እንትን ብለው ነበረ።
Exactly እንዴት እንደሚያስቡ ነው ያላቅም። ከየትኛው ፕላኔት ራሱ እንደመጡ አንዳንዴ በጣም ማሰብ ያዳግታል እና ከባድ ነው፣ በጣም ከባድ ነው። እውነት ለመናገር ከባድ ነው።
እስኪ አንዴ ስንት ነው የሚይዘው? እዚህ ስንት ነው ያለን? አራት። እስኪ አራት ሰው ሞክሩ። ሌላ አንድ አምስት ሰው።
ሚኮ፣ አንድ 2 ደቂቃ ስጠኝ።
እሺ።
Copy link እንትኑን የሚኪን profile እየነካችሁ፣ ይሄን አይደለም copy link ማድረግ፣ warning ላይ ካለ ሁላችሁም 960 ሰዎች ከ960ው በእርግጠኝነት 500 ነፍጠኛ ከሆናችሁ እንትኑን profile ኡን ትነኩታላችሁ። ከዛ profile ኡን ከነካችሁ በኋላ ምን ያሳያችኋል? ቀስት አለች ማለት ነው። እዛች ቀስት ላይ ትሄዱና 10 10 copy link አድርጉት አንድ ጊዜ ሁላችሁ። ይሄኛውን ተዉት። ይሄኛው እዚህ ላይ ምንድነው viral እንዲወጣ ብቻ ነው የሚጠቅመው። ለ warning ኡ ምንም ፋይዳ።